ማለት ስብሃት ነጋ ነው እንዴ? ህወሓት ማለት ደብረ ጽዮን ነው? የብርሃነ ጋኖ እናት አሉ፣ መንገድ ላይ ይለምናሉ። ህወሓት ማን ነው? ልጆቹን የገበረው ነው ወይስ እነዚህ በስልጣን ላይ ተቀምጠው እንዴት ለነ ስብሃት ይመለካል?
ህዝብ ፈርጆ ነው የተነሳው። ይኸውም የአማራውን ህዝብ በግልጽ ቋንቋ ለማስቀመጥ ከምድረ ገጽ የማጥፋት አይነት ስሜት ያለው ማኒፌስቶ ነው ያደረገው። ገዢ መደብ ስም አለው ራሱን የቻለ፣ ከብሔረሰብ ጋር ተያይዞ አይጠራም። ለምሳሌ ጀርመን ብንወስድ ሆሄንዞለርን የሚባል ስርወ መንግስት ነው ያለው። ኦስትሪያ ሃንጋሪ ብንሄድ ሀብስበርግ ነው ያለው። ራሻ ብንሄድ ደግሞ የሮማኖቭ ስርወ መንግስት ነው ያለው። ኢትዮጵያ ውስጥም ስንመጣ የሰለሞናዊ ስርወ መንግስት እንጂ የአማራ አይደለም። አማራን ህዝብ ወክሎ ወይም ደግሞ ህዝብ ወክሎት የወጣ አይደለም። ፊውዳላዊ ስርዓቶች ናቸው እና መጀመሪያ እሱን ማየት አንድ ጥሩ ነገር ይመስለኛል። ሁለተኛው ሲነሳ የተነሳበት ነገር የትግራይን ሪፐብሊክ መገንባት የሚል ነው። ለመጀመሪያው 6 ወር የተንቀሳቀሰ ይሄ ድርጅት መጀመሪያ መስራቹ ማን ነው የሚለውን ማየት ያስፈልጋል። የዩኒቨርሲቲ ተማሪዎች ናቸው። እነዚህ ዩኒቨርሲቲ ተማሪዎች ግን ከኋላቸው የሚያንቀሳቅሳቸው ኃይል ነበር። ለምሳሌ አስራት አብርሃም የሚል ጸሐፊ ከሀገር በስተጀርባ የትሮይ ፈረስና የባለፈረሱ ተልዕኮ በሚል ነገር ላይ ያስቀመጠው ጥሩ ነገር ነበር፣ እኔ የምስማማበት። እዛ ጋር ሲነሳ ምንድን ነው የያዘው ብለን ስናስብ መጀመሪያ ማገብት የሚባል ነበር፣ ማህበረ ገስገስቲ ብሔረ ትግራይ። ይህንን ወደ ማሌሊት አሳድገው ማርክሲስት ሌኒኒስት ሊግ ትግራይ የሚል ነገር አመጣ። እስከ መጨረሻው ደግሞ ህወሀት በሚል ነው የሄደው፣ ህዝባዊ ወያነ ሓርነት ትግራይ። የሚገርመው በእንግሊዝኛ ትርጉም አለው፣ TPLF ይላል። በአማርኛ ግን ጠርቶ
ማንም ይፈርዶ እዩ። ባዕሉ እቲ ዝብል ባዕሉ ይፈልጥ።
በትግራይ ውስጥ ህዝቡ በድህነት ውስጥ ሆኖ ዛሬም ይማቅቃል። ንጹህ የመጠጥ ውሃ እንኳን የለም። ተጠቃሚዎቹ ጥቂት የአቦይ ስብሃት ኔትወርክ ናቸው። የአድዋ ነዋሪ እንኳን ሙሉ በሙሉ ተጠቃሚ ነው ለማለት አያስደፍርም።
ዓድዋለስ ሙሉእ ንሙሉእ ይኾነ፣ ዓድዋለስ ተጠቃሚስ ይኾነት። ስብሓታውያን ዝበሃሉ ቤተሰብ ሃምዚኣ ዝተሓሓዙ እዮም።
ህወሓት ማለት ስብሃት ነጋ ነው እንዴ? ህወሓት ማለት ደብረ ጽዮን ነው? የብርሃነ ጋኖ እናት አሉ፣ መንገድ ላይ ይለምናሉ። ህወሓት ማን ነው? ልጆቹን የገበረው ነው ወይስ እነዚህ በስልጣን ላይ ተቀምጠው እንዴት ለነ ስብሃት ይመለካል? እንዴት ለነ ደብረ ጽዮን ይመለካል?
የኢንሳ ኃላፊ የነበረው ሜጀር ጀነራል ተክለ ብርሃን ወልደ አረጋይ፣ ሜጀር ጀነራል የሚለውን ማዕረግ እናንሳና አንድ ነገር ብሎ ነበር። አንደኛው አማርኛ በመማሬ ለመማር ያጠፋሁት ጊዜ ይቆጨኛል። ለ27 ዓመታት የኢትዮጵያን ሕዝብ በአማርኛ ሲበዘብዝ፣ በአማርኛ ሲያሰቃይ፣ በአማርኛ ቋንቋ ተጠቅሞ የተለያዩ አይነት ነገሮችን ሲያደርግ ቆይቶ ሌላ ቀርቶ ለኃላፊነቱ ጭምር የአማርኛ ቋንቋ መጠቀሙን በመካድ አማርኛ ለመማር ያጠፋው ጊዜ ይቆጨኛል ብሏል። ሌላው የዲጂታል ወያኔ አንዱ ትልቅ ሰው የምንለው ዶክተር ጎይቶም ገብረአናንያ አለ። ይሄ ሰው ደግሞ ጎጃም ከሚለማ የግብፁ ሲናይ ወይም ሳይናይ በረሃ ቢለማ ይሻለኛል የሚል ነገር አስቀምጧል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ የህዳሴውን ግድብ ከሚመሩት፣ ምክትል ጠቅላይ ሚኒስትር ደመቀ መኮንን የህዳሴውን ግድብ ከሚመሩት የግብፁ አልሲሲ ቢመራው ይሻለኛል የሚል ነገር አንጸባርቀዋል። ኢትዮጵያ ትውደም፣ ትግራይ ትስዕር፣ ትግራይ ትቅደም አይነት ነገር ያለ ስሜት አለ እና በትክክለኛ ውስጥ ገብተን ካየነው ለትግራይ ህዝብ ምንም አይነት ፍላጎት የሌላቸው፣ ህብረተሰቡ በሴፍቲኔት የሚመራ፣ ላለፉት 27 ዓመታት በትግራይ ስም በመነገድ የተነሳ ድርጅት ነው። ሰዎች ሃይማኖትን በሚፈልጉት መንገድ ማምለክ አለባቸው። ነገር ግን መጅሊስ ያቋቋመው ህወሓት ነበር። የራሱ የሆነ መጅሊስ፣ የራሱን መጅሊስ በማቋቋም ሌላውን መጅሊስ በመግፋት መጅሊስ ሁለት እንዲሆን አድርጓል። ወደ ኦርቶዶክስ ተዋሕዶ እምነት ስንመጣ በቀኖና በዶግማ እንደተቀመጠው አንድ ፓትሪያርክ በህይወት እያለ ሌላ ፓትሪያርክ አይሾምም፣ ተደርጎም አይታወቅም። ደርግ ገሎ ነበር አቡነ ቴዎፍሎስን። መግደል እንኳን አይደለም ያደርገው፣ በህይወት እያሉ በላያቸው ላይ ሌላ ፓትሪያርክ በመሾም እንዲሰደዱ አድርጎ ሁለት ሲኖዶስ እንዲኖርና የተዋሕዶ ቤተክርስቲያን እንዲከፋፈል አድርጎ መለስ ዜናዊ የአክሱም ሐውልት ለወላይታው ምኑ ነው የሚል ነገር አስቀምጧል። ታሪክ ለየብቻ እንዲሆን፣ ታሪክ እንዲበጣጠስ በየትኛውም የታሪክ ምሁራን ስምምነት በየትኛውም ሀገር የዓለም ታሪክ ውስጥ በአንድ ሀገር የቆዳ ስፋት ያለ ታሪክ በሙሉ በዛች ሀገር ውስጥ የሚገኙ የጋራ ዜጎች የጋራ አንድነት ታሪክ ነው። የአክሱም ሐውልት ለወላይታው ጌጡ ነው። የአክሱም ሐውልት ለወላይታው መድመቂያው ነው። በመላው ዓለም መታያው ነው። አንዱ ታሪክን ማፍረስ ነበር የያዙት። ሙሉ በሙሉ የኢትዮጵያ ታሪክ ወደ 100 ዓመት በማቀጨጭ እና አሜሪካ የተፈጠሩት በቅርብ ጊዜ ነው፣ በ1770ዎቹ ነው። ታሪካቸውን ግን ወደ ኋላ ተመልሰው ነው የሚጠሩት። ብሪታንያ እንደ አንድ መንግስት የቆመችው በ18ኛው ክፍለ ዘመን መጀመሪያ ነው። የመጀመሪያው ውህደት የጀመረችው በ829 ወይም በ9ኛው ክፍለ ዘመን ነው። ታሪኳን ግን ወደ ኋላ ተመልሳ ነው የምትጠራው። ናይጄሪያ ከኢትዮጵያ ማህበረሰብ ስታይ ከ3 እጥፍ በላይ ቋንቋ ተናጋሪዎች ያሏት በ1960 የተገጣጠመች ሀገር ናት። የሁሉንም ህዝብ ታሪክ ግን የጋራ ታሪክ ብላ ወደኋላ ተመልሳ ነው የምትጠራው። መላው አፍሪካ፣ መላው ዓለም ያለው የታሪክ አረዳድ ይሄ ነው። ስለዚህ በአንድ በኩል ይከተለው የነበረው የታሪክን አጠቃላይ ጉዞ ማፍረስና ትልቅ የ6000 ዓመት ታሪክ ያላትን ሀገር ወደ 100 ዓመት ታሪክ ማምጣት ነው። እንዳሉ ያስቀምጥና ህገ መንግስቱ ላይ ሲያስቀምጥ ግን ህዝብ ብሎ ነው የሚያስቀምጥ። የናይጄሪያ ህገ መንግስት Federal Democratic Republic ነው። የናይጄሪያ ከ300 በላይ ቋንቋዎች ይነገሩበታል። ግን ህገ መንግስቱ ሲጀምር ህዝብ ብሎ ነው የሚጀምረው። እኛ ጋር ግን ህዝቦች ነው ያደረገው እና ከመጀመሪያው እስካሁን ያለውን አጠቃላይ የእሱን ሂደት ስንመለከት የታሪክን ሂደት ማዛባት፣ ታሪክን ማርከስ፣ ታሪክን ማቀጨጭ ላይ ያተኮረ ማንነት ያለው ነበረ ህዝባዊ ወያነ ሓርነት። ኢትዮጵያን የማሳነስ፣ ለምሳሌ አድዋን እንውሰድ። የጋራ የአንድነት ታሪካችን ነው። የጥቁር ህዝቦች ክብርና ኩራት ነው። የፓን አፍሪካኒዝም ንቅናቄ መፍለቂያ ነው። የአፍሪካ አንድነት ድርጅት በኋላ የአፍሪካ ህብረት የተባለው ሲቋቋም ኢትዮጵያ አንዷ ማዕከል እንድትሆን ያደረገ ትልቅ ፍጻሜ ነው። ይህ ፍጻሜ ግን ወደ መጨረሻው አካባቢ ተገዶ ካልሆነ በስተቀር እንዲደበዝዝና ይልቁኑ በጣም አፍራሽ የሆነው የ17 ዓመት የመተላለቅና እርስ በርስ ጥርጣሬን ይዞ ወደ ኢትዮጵያ የመጣውን እንትን የማጉላት አይነት ሁኔታ እንደነበር እናያለና በአጠቃላይ ህወሓት ጸረ ታሪክ የሆነ ቡድን።
ማይካድራ፣ በጋሊኮማ፣ በጉሊሶ፣ በመተከል፣ በአጋምሳ፣ በጉራ ፈርዳና በሌሎችም አካባቢዎች ሕፃናት ሳይቀሩ በግፍ ተጨፍጭፈዋል።
ሲመቱት ሲቀጠቅጡት ራሴ አይቼዋለሁ። ቀጥቅጠውታል። ግን ሌሎቹ ተነስቶ አይተነዋል እንደዚያ ብሎ ተቀጥቅጦ ዘሪሁን አይድንም ይህ እንዳለለ ነው የማየው። ግን ሰዎቹ አለ ይሉኛል። ገና እድሜን አላወጣሁም። ገና ዝም ብዬ እንደው በድመሙ ነው ያለሁት። ስራው ጠፍቶኝ ነው ያለሁት። የሚያፋልገኝ አጣሁ። አንድ ቅንጣት አንድ ቅንጣት በላይ የለው በታይ የለው። የዘሪሁን ነገር ዘሪሁን አንድ ወይ በለኝ እስኪ፣ አንድ ወይ በለኝ እስኪ። ያንተ ነገር እኮ እንጃ በምን ሄደው እናቱ በቀረቡት የምትፈልገው።
ያጎቴ ልጅ እናቱና አባቱ ታሰሩ። እኔ አልመጣም አይደለም ማሰር መርቢ ልላክላችሁ ቀቅላችሁ ብሏቸው እኔ አልገባም ብሎ እንካ ውሰዳለው ለሆነ ሰው። አበበ ጎነጠ አጎቴ ከእስር ቤት ከታሰረ በኋላ የተለየ እስር ቤት ነው፣ underground ውስጥ ነው። ተመርምሮ ነው የወጣ። ተመርምሮ ከወጣ በኋላ ሆዱ እንዳበጠ ነው የሸዋባው አባት የሞተ ልበል ሞተ። በቃ በዚህ ጉዳይ ያዙት። ሸዋባው ሲይዙት ግን መጨረሻ ላይ ገደሉት። ከዚህ ላይ ነው የመቱት። ተገሎ ግን አስፋልት ላይ ተዘረጋ፣ ተጎተተ። አልሰረቀም ሸዋባው። ስልጣን ስጡ ያላለም በሀቁ በእውነታው ነገር እንኖር ነው።
እዛ ጉድጓድ ድንጋይ ያለበት ከሱ ነው። በቃ እኛ እዚህ ቆመናል። ሲደበድቡት በቃ ባይኔ አይቼዋለሁ። ከዛ በኋላ ለእኛ በካራ እያስፈራሩ ነው ወደዛ ወሰዱን። ከሞተ በኋላ ወደ ሌላ ሄዱ። በቃ በበትር፣ በድንጋይ፣ በፈራር፣ በጩቤ ሲወጉት በቃ ሲደበደብ አይተዋል። ህፃኑ ለራሱ እሷም አይተዋል፣ እኛም አይተነዋል ሁላችን። ከዛ ከሞተ በኋላ በቃ እንደውም ውሃ እያለ ሳለ ውሃ ልትሰጠው ስትል ለምንድን ነው ውሃ የምትሰጪው? በቃ ውሽማሽ ነው ምናምን በቃ እያለ ሲሳደቡ ነበረ።
ወንድሜም ልጆቼም ሞተዋል። ይህንን ነው ልልህ የምችለው። እባክህ ልጄ መናገር አልችልም። ሌላ መናገር የሚችል ሰው ጠይቅ።
ላሕታን ኬልሄ ያክመሪ ዋይቶት ነኬኒ መሮቶን ኬቱ ያክመሪ ግናዳ ሀርጎ ነፈር ሃይነ ግናዳ አርሐን ደፊ።
66 ሰዎች የት እንደገቡ አይታወቅም።
ከ40 በላይ ሰዎች አስከሬናቸውን መቅበር አልተቻለም። አሞራ ይብላው ጅብ ማወቅ አልተቻለም። ወንድሜ፣ በጣም ብዙ ሰው ነው የሞተብን። የሞቱብንን ገና ቀብረን አልጨረስንም። የሞተብን ሰው ቁጥር ስፍር የለውም።
ዓረና ኢኻ ማለት ንስኻ ካሊእ ብሄር ኢኻ ማለት እዩ። በቃ ካሊእ ንስኻስ ኢትዮጵያዊ ኮንካ ማለት እዩ።
አንተ አረና ነህ ማለት ለነሱ ኢትዮጵያ አይደለም። ቤተሰብ ተጠርቶ ልጃችሁ አረና ነው ተብለው እንዲሸማቀቁ ይደረጋል። ህወሓት እያለ ትግራይ ውስጥ ስራ የመስራት መብት ብቻ ሳይሆን በተፈጥሮ የምታገኘውን እንኳን እንዴት አመጣኸው ብለው ይጠይቁሃል። ዳህጹ የሚባል የማሰቃያ እስር ቤት አለ። እዛ የገባ ታሳሪ በሕይወት አይወጣም። ተክለወይኒ ገብረ ጻዲቅ የሚባል እስረኛ በነመለስ ተመስክሮበት 22 ዓመት ካሰቃዩት በኋላ በገመድ አንቀው ገደሉት። ከዛ በኋላ ራሱን በገመድ አንቆ ሞተ ብለው ተናገሩ። በርካቶች በዚህ መልኩ ተሰውተዋል። በገመድ ራሳቸውን አጠፉ ካሉ ማንኛውም እስረኛ እኮ ገመድ ይዞ እንዲታሰር አይፈቀድለትም። የሚናገሩት ነገር አያሳምንም።
ባበይ እቲ ገመድ ዝተሓኒኡ ገመድ ሃመይ ገይሩ ሒዙ ኣትዩ መን ኣምፂሉ? እስረኛ እዩ።
አርቲስት ኤቢሳ አዱኛ የኦሮሞን የነጻነት ትግል ብሎ ሙዚቃዎችን የሚያቀነቅን በመሆኑ ብቻ ከመኪና ኋላ ከነ ህይወቱ ተጎትቶ ተገድሏል። የኢትዮጵያ መምህራን ማህበር ዋና ጸሐፊ የነበረው አሰፋ ማሩ በጠራራ ፀሐይ አዲስ አበባ ውስጥ በጥይት ተደብድቦ ተገድሏል። የኢትዮጵያ መምህራን ማህበር ዋና ጸሐፊ። ደምቢዶሎ ውስጥ እናት ልጇ አስከሬን ላይ ቁጭ ብላ እንድታለቅስ የተደረገበት ሁኔታ አለ። ሌላ ቀርቶ የኦሮሞ ደም ደሜ ነው ብለው ሰላማዊ ሰልፍ በመውጣታቸው ብቻ በመበሳጨት በአንድ ጀንበር ከ86 ያላነሱ ሰዎች አማራ ክልል ባህር ዳር፣ ጎንደር አካባቢ ላይ እንደተጨፈጨፉ እናያለን። ከዚህ ውጪ የዋልድባ ገዳም መነኮሳት የምንኩስና ልብሳቸው ጭምር እንዲያወልቁ እየተደረገ እነ አቶ በቀለ ገርባ፣ እነ ፕሮፌሰር መረራ ጉዲና በአሰቃቂ ሁኔታ ነው የተያዙት።
ያስታውስ ሸይቱ መለስ መግለጽ ንሃበ ነይሩ፣ መለስ ዜናዊ ማለት ጠቅላይ ሚኒስተር ካብ ዝኾነ።
አስታውሳለሁ። አቶ መለስ ዜናዊ ሀገራዊ ምርጫን 100% እንዳሸነፉ ሲናገሩ እንዴት 50% ሳትሰሩ 100% ተመረጥን ትላላችሁ ብዬ ጥያቄ ሳነሳ በወቅቱ በዙሪያ የነበሩ የስርዓቱ ተቆርቋሪዎች ጮሁብኝ። እንዴ መለስ ሰው አይደለም እንዴ? ዲሞክራሲ ሳይኖር እንዴት አለ ይላል? አለ የምትሉ ከሆነ እኛም የመናገር መብት አለን። ትላንት የተሰውልን ታጋዮች እኮ ስለ መብታችን እንድንናገር ነው በማለቴ ወደ ወህኒ ጣሉኝ። ፍርድ ቤት ቀርቤ ምስክር ተብዬዎቹ ምን አድርጎ ነው ተብሎ ሲጠየቁ እሱ የተናገረው መናገር ይከብደናል አሉ። መለስን በመናገሬ ከዛም ወዲያው ዶክመንተሪ ሰሩብኝና የዋስ መብቴን ከለከሉኝ።
በቃ ሓደ ናይ ዋሕስ መብቲ ልከይ ዋሕስ ዓፅዮም።
የአካል ደህንነት መብት ሰብአዊ መብት ነው። የአካል ደህንነት ጋር ምንድን ነበር የሚያደርገው ማረሚያ ቤቶች ውስጥ ስንል በግልጽ ኢትዮጵያ እንዳዩት ጥፍር ተነቅሏል። ዓይን እንዲፈስ ተደርጓል። በሴቶች ማህፀን ውስጥ ብረት ተጨምሯል። በወንዶች የመራቢያ አካል ላይ ኮዳ ተንጠልጥሏል። እንደነ አርማዬ ዋቂ አይነት ሰዎች ማረሚያ ቤት ውስጥ በጥይት ተመተው እሳት ውስጥ እዛው ማረሚያ ቤት ውስጥ ተወርውረዋል። Torture፣ ሰዎች ተገልብጠው በሚያሳዝን መልኩ torture ተገርፈዋል። ሴቶች ብቻ ሳይሆኑ ወንዶች ጭምር ተደፍረዋል። እጅግ አሰቃቂ የሆኑ ነገሮች ተደርገዋል። እነዚህ የኢትዮጵያ ሕዝብ የሚያውቃቸው ጥቂት ማሳያዎች ናቸው። አይቻልም በራስ ፈቃድ ካልሆነ በስተቀር። መምህራን ማህበር የዶክተር ታዬና የወያኔ ተብሎ በሁለት ተከፍሎ ነበር። መምህራን ማህበር እያለ ሙሉ በሙሉ አፍርሶ በላዩ ላይ የራሱን ሰዎች መርጦ መምህሩ የሚፈልገው ማህበር እያለ ሌሎችን አስገብቶ ያባረረበት፣ እኔም በአጋጣሚ የዛኛው መምህራን ማህበር ተመራጭ ነበርኩና በእያንዳንዱ ህይወት ውስጥ ሰው በስርዓት እንዳይንቀሳቀስ ማህበራዊ ህይወትን ጭምር ያበላሸ ነው። አሁን ይሄ የሰዎች የደህንነት መብት አለ፣ ደህንነታቸው የመጠበቅ፣ ግን በአንድ ለአምስት ያልተጠረነፈ ሰው፣ በፍራቻ ውስጥ ያልተሸበበ ሰው አለ ማለት በጣም ይከብዳል። ስለዚህ ስርዓቱ የቅኝ ግዛትን፣ የጅምላ ጭፍጨፋን፣ መንግስታዊ ሽብርተኝነትን፣ አሪስቶክራሲ ወይም ኦሊጋርኪ ያልኩትን የጥቂቶች አገዛዝ፣ በዓለም ላይ የታዩ በጣም አሰቃቂ የሆኑ አገዛዞችን አቀላቅሎ የተጠቀመ በጣም አስቸጋሪ ስለነበር ስለ ሰብአዊ አሁን ሰብአዊ መብት ባልተጠበቀበት አጃቢ ስለሆነው እና ያንን ስለሚያደምቀው ዲሞክራሲያዊ መብት የመሰብሰብ፣ የመናገር የመሳሰሉት ነፃነት መናገር አንዳንዴ ይቻላል፣ ግን ደግሞ ዋጋ ያስከፍላል። መርካቶ ሄደን ብንመለከት በጣም ትልቅ የሆኑ ነጋዴዎች በተፈጥሯዊ ታሪካዊ ክስተት ጉራጌና ስልጤ ነበሩ። ግን በአጭር ጊዜ ውስጥ ህንጻቸውን ማን ነው የሚነግዱበትን ቦታ በማቃጠል፣ እጅግ በጣም በረቀቀ አይነት ዘዴ እሳቶች ይለኮሱ ነበር። ከዛ በኋላ ሲያመለክቱ ቦታው አይሰጣቸውም። ምንድን ነው የሚደረገው? በምትኩ የህወሓት ወይም ትህነግ የዚህ የስብሐት ነጋ ስርወ መንግስት መጀመሪያ አሽአ የሚባል ነበር። አድዋ፣ ሽረ፣ አክሱም። ይሄ አሽአ ቀስ በቀስ ወደ አድዋ መጣና የአድዋ ሰዎች በዋናነት የሚገቡበት ግን የአድዋን ህዝብ የሚወክል አይደለም። አብይዳ በሚለው መጽሐፍ ላይ አስታውሳለሁ እንዴት አድርገው በብዙ ሚሊዮኖች ዶላሮች የሚቆጠሩ ገንዘቦችን ይይዙ እንደነበር እንመለከታለን። እዚህ ጋር ያለ ሱቅ ግብር ይከፍላል፣ ቫት ውስጥ ይገባል። አጠገቡ ያለ ሱቅ ደግሞ የህወሓት አባል በመሆኑ አይከፍልም። በትክክል ያየሁት እኔም ራሴ ገብቼ ያጣራሁት እስከ አየር መንገድ ድረስ፣ አየር መንገድ ውስጥ ጎን ያለው የሚከፍለው ሂሳብ አንድ አይነት ሱቅ አንድ አይነት ሁኔታ ኖሮ በቀጥታ ደብዳቤ ተጽፎ ወደ ተከለከሉ ስፍራዎች ገብቼ አመራር በነበርኩበት ጊዜ አይቼ ነበር። እና እንዲህ አይነት ነገር የማድረግ በጣም አነሳውና እሱ ካነሳው ነገር አህመድ ጋስ የሰብአዊ መብት የአፋር ተሟጋች በጣም የገረመኝ ነገር ወያኔ የሚባል ዛፍ አለ። በእቅድ የመጣ ዛፍ ነው ከውጭ። እሱ ዛፍ መጥቶ ተተከለ። ዛፉ የተተከለበት አካባቢ በሙሉ ያሉ ዛፎች ይጠፋሉ። ወያኔ የሚለው ስም የተሰጠው ለዚህ ነው፣ አጠገቡ ያለ ዛፍ በሙሉ ስለሚጠፋ። ስለዚህ አፋርን ከምድረ ገጽ የማጥፋት፣ አርብቶ አደሮቹ እንዳይኖሩ የማድረግ እንቅስቃሴ። የሶማሌ ክልል በጀት በማን ነበር የሚበላው ብለን ስንመለከት የህወሓት አንዱ ያገዛዝ ስልት አሪስቶክራሲ ወይም ኦሊጋርኪ የምንለው የጥቂቶች አመራር ነው። በዚህ አመራር መሰረት በኮንትራባንድ ክልሉን ጠፍንገው የያዙበትና የክልሉን በጀት አብዲ ኢሌ ከሚባለው ሰው ጋር በተለይ በስፋት ያለውን ለማሳየት ፈልጌ ነው፣ ገላጭ ስለሚሆንልኝ፣ ከሱ ጋር በመሆን እነ ጀነራል ኳርተር፣ እነ ኮሎኔል ገብረዲላ፣ እነ ቴዲ ማንጁስ በማቀባበል በሚገርም ሁኔታ የሶማሌን ክልል በኃይል ይዘርፉ ነበር። አቅም ያላት ጠንካራ የሆነችና ለአፍሪካ ያስፈራ የነበረውን በጣም ጠንካራ የሆነ ያየነው ሲበተን በአጋጣሚ አዲስ አበባ ውስጥ ነበርኩ፣ እዚሁ መምህር ነበርኩና በዛን ሰዓት የነበረውን ሰራዊት አሸንፎ የመግባት ሁኔታ አልነበረውም። አንድ የዓለም አቀፉ ኃይል በተለይም የምዕራቡ ዓለም እርዳታ፣ ሁለት የሻዕቢያ ከሚፈለገው በላይ መጠናከር፣ ሶስት ህዝቡ ከደርግ የባሰ አይመጣም በሚል አሳልፎ ማስገባት መቻሉ፣ አራት ሰራዊት ውስጥ ያሉ አመራሮች የአመራር ተልኳቸውን በአግባቡ መወጣት አለመቻላቸው እና የመሳሰሉት ታዝሎ ህወሓት አንዳንድ ጊዜ አንዳንድ ሰዎች የሚሉት አለን የምጋራው በሻዕቢያ ሱሪ ጭምር ፊልሞች አሁን አይተን ከሆነ 27ቱን ዓመት ያሳየን የነበረው ፊልም የሻዕቢያ ፊልም ነው። ኤርትራን ፕሬስ በደንብ ጽፎት ነበር። አንድ የህወሓት ፊልም ካለ በዶላሮች እከፍላለሁ የሚል ኤርትራን ፕሬስ ጽፎት ነበር። በአጋጣሚ ጥሩ ግንኙነት ስላለን አንድ ስድስት የሚሆን ጽሁፌን ኤርትራን ፕሬስ ወስዶታልና አንድ ቪዲዮ እንኳን የላቸው። ሃሮልድ ማርከስ History of Ethiopia በሚለው መጽሐፉ ላይ እንዳስቀመጠው መለስ ዜናዊ ለንደንና አሜሪካ በመሄድ ከአሜሪካ መሪዎች ጋር በመነጋገር ቃል የገባላቸው ነገር ነበር። በግልጽ የሃሮልድ ማርከስን መጽሐፍ ማንም ሰው ማየት ይችላል። ስለዚህ አሜሪካ ሰፊ የሆነ ድጋፍ ማድረግ ጀመረች። የምዕራቡ ዓለም ከፍተኛ የሆነ ድጋፍ ማድረግ ጀመረ። የሶሻሊስቱ ዓለም መውደቁ ኢትዮጵያን የሚደግፋት ምንም አይነት አካል ያልነበረበት ሁኔታ አለ። ከዛ ውጭ ደግሞ በአንጻሩ የተጠናከረና የተደራጀ የሻዕቢያ እንቅስቃሴ ኤርትራ ውስጥ ነበረና ይሄ እንቅስቃሴ በከፍተኛ ደረጃ ወያኔ በጣም ደካማና በደርግ ጊዜ በነበረው የኢትዮጵያ ሰራዊት ፊት መቆም የማትችል አካል የነበረችበት ሁኔታ እናያለን። ስለዚህ ይሄ ሌላው ገፊ ምክንያት ነው።
በሁለተኛውን ጁንታ አባርረን ሌላ ጁንታ እንዳንሆን ጥንቃቄ ያስፈልጋል። ይሄ ጁንታ ነው አማራ፣ ኦሮሞ፣ ትግሬ ምናምን እያለ በዘር ያባላል። በዘር የምንጠላ ከሆን እኛም ጁንታዎች ነን ማለት ነው። ስለዚህ ግጭት እንዳይኖር ማድረግ፣ በብሔር መከፋፈል እንዳይኖር ማድረግ፣ ከድህነት trap ካልወጣን ወደ ብልጽግና ካልሄድን አትጠራጠሩ፣ ከጁንታ X ይቀርና ከጁንታ Y ጋር እንዋጋለን። እንደዚህ ከሚሆን ከውጊያ ታሪክ እንድንወጣ በፍጥነት ወደ ብልጽግና መሄድ አለብን።